ኦሪት ዘሌዋውያን ምዕራፍ 1። እግዚአብሔር ሙሴን ጠራው፣ ከመገናኛውም ድንኳን እንዲህ ሲል ተናገረው። እስራኤላውያንን ተናገራቸው፣ እንዲህም በላቸው፦ ከእናንተ ማንም ሰው ለእግዚአብሔር ከእንስሳ ወገን መባ በሚያቀርብበት ጊዜ ከላሙ፣ ከበጉ ወይም ከፍየሉ መንጋ መካከል ያቅርብ። መባው በሚቃጠል መሥዋዕትነት ከላሞች መንጋ መካከል የሚቀርብ ከሆነ እንከን የሌለበት ተባዕቱን መሥዋዕት በእግዚአብሔር ዘንድ ተቀባይነት እንዲያገኝ በመገናኛው ድንኳን ደጃፍ ላይ ያቅርበው። የሚቃጠል መሥዋዕት ሆኖ በሚቀርበው እንስሳ ራስ ላይም እጁን ይጫን። ይህም ያስተሰርይለት ዘንድ በምትኩ ተቀባይነትን ያገኛል። ወይፈኑም በእግዚአብሔር ፊት ይረደው። ካህናቱ የአሮን ልጆችም ደሙን አምጥተው በመገናኛው ድንኳን ደጃፍ ባለው በመሠዊያው ዙሪያ ሁሉ ይርጩት። እርሱም የሚቃጠለውን መሥዋዕት ቆዳ ይግፈፍ፣ ብልቱንም ያውጣው። የካህኑ የአሮን ልጆች መሠዊያው ላይ እንጨት ረብርበው እሳት ያንድዱበት። ካህናቱ የአሮን ልጆች ጭንቅላቱንና ስቡን ጨምረው ብልቶቹን በመሠዊያው ላይ በሚነደው እንጨት ላይ ይደርድሩት። አቅራቢያው የሆድ ዕቃውንና እግሮቹን በውሃ ይጠብ። ካህኑም መባውን ሁሉ በመሠዊያው ላይ ያቃጥል። ይህም በእሳት የሚቀርብ ሽታውም እግዚአብሔርን ደስ የሚያሰኝ የሚቃጠል መሥዋዕት ይሆናል። መባው በሚቃጠል መሥዋዕትነት ከበግ ወይም ከፍየል መንጋ መካከል የሚቀርብ ከሆነ እንከን የሌለበትን ተባዕቱን ያቅርብ። የሚቀርበውን መሥዋዕት ከመሠዊያው በስተሰሜን በኩል በእግዚአብሔር ፊት ይረደው። ካህናቱም የአሮን ልጆችም ደሙን በመሠዊያው ላይ ዙሪያውን ሁሉ ይርጩት። አቅራቢው ብልቶቹን ያውጣ። ካህኑም ጭንቅላቱንና ስቡን ጨምሮ በመሠዊያው ላይ በሚነደው እንጨት ላይ ይደርድረው። አቅራቢው የሆድ ዕቃውንና እግሮቹን በውሃ ይጠብ። ካህኑም መባውን ሁሉ አምጥቶ በመሠዊያው ያቃጥል። ይህም በእሳት የሚቀርብ ሽታውም እግዚአብሔርን ደስ የሚያሰኝ የሚቃጠል መሥዋዕት ይሆናል። ለእግዚአብሔር በሚቃጠል መሥዋዕትነት የሚቀርበው መባ ከወፎች ወገን ከሆነ ዋኖስ ወይም የርግብ ጫጩት ያቅርብ። ካህኑም ወደ መሠዊያው ያምጣው፣ ራሱን ይቆልምም፣ ቆልምሞም ይቀንጥሰው። የተቆረጠውንም ራስ በመሠዊያው ላይ ያቃጥል፣ ደሙም በመሠዊያው አጠገብ ይንጠፍጠፍ። ከሆድ ዕቃውም ጥሬ ቤቱን ለይቶ ከላባዎቹ ጋር ከመሠዊያው በስተምስራቅ በኩል አመድ በሚፈስበት ስፍራ ይጣለው። በክንፎቹ በኩል ለሁለት ይሰንጥቀው፣ ነገር ግን ጨርሶ አይለያየው። ካህኑም በመሠዊያው ላይ በሚነደው እንጨት ላይ ያቃጥለው። ይህም በእሳት የሚቀርብ ሽታውም እግዚአብሔርን ደስ የሚያሰኝ የሚቃጠል መሥዋዕት ይሆናል።